ሰላምታዬ በያላችሁበት የዓለም ዳር ይድረሳችሁ። የተከበራችሁ የ YouTube channel ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። የተከበራችሁ አድማጮቻችን፣ አገረኛና የባህር ማዶ ዜናዎች በየሰዓቱ ልዩነት እንዲደርሷችሁ የ YouTube ቻናሌን subscribe በማድረግ የደውል ምልክቷን መጫን አይዘንጉ። ወደ መረጃዎቹ ስናቀና በዚህ ሰዓት ከምታደምጧቸው ዋና ዋናዎቹን ስናስቀድም፣
ጋዛ ሰርጥ ከሚገኙ ሶስት ሰዎች አንዱ ምግብ ሳይበላ ለቀናት እንደሚቆይ የተባበሩት መንግስታት የምግብ እርዳታ ፕሮግራም አስታወቀ። እስራኤል ሰኔ ላይ በኢራን የኒውክሌር ተቋማት ላይ ጥቃት ከፈጸመች ወዲህ ለመጀመሪያ ጊዜ የኢራን ዲፕሎማቶች የኒውክሌር ንግግር ለማድረግ ከዩናይትድ ኪንግደም፣ ከጀርመንና ፈረንሳይ አቻቸው ጋር ተገናኙ። ከሀገር ውስጥ ተመልካቾች፣ የቁልቢ ገብርኤል የንግስ በዓል በርካታ የእምነቱ ተከታዮች በተገኙበት በድምቀት ተከብሮ ተጠናቋል። ከዚሁ ጋር በተያያዘ ተመልካቾች፣ በሐዋሳ ከተማ እየተከበረ ባለው ዓመታዊ የቅዱስ ገብርኤል ንግስ በዓል ላይ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት መቀጣቱን እንዲሁ የምናስደምጣችሁ ይሆናል። ወደ ዝርዝሩ ስናመራ፣ በጋዛ ሰርጥ ከሚገኙ ሶስት ሰዎች አንዱ ምግብ ሳይመገብ ለቀናት እንደሚቆይ የተባበሩት መንግስታት የምግብ እርዳታ ፕሮግራም አስታወቀ። የዓለም የምግብ ፕሮግራም ባወጣው መግለጫ የተመጣጠነ ምግብ እጥረት እየጨመረ በመምጣቱ 90,000 ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ብሏል። በዚህ ሳምንት በጋዛ ያለው ረሃብ በተመለከተ የሚወጡ ማስጠንቀቂያዎች ተጠናክረው ቀጥለዋል። በሐማስ የሚመራው የፍልስጤም ግዛት የጤና ሚኒስቴር አርብ ዕለት 9 ተጨማሪ ሰዎች በምግብ እጥረት ምክንያት መሞታቸውን ያስታወቀ ሲሆን ጦርነቱ ከተጀመረ ጊዜ አንስቶ በረሃብ የሚሞቱ ሰዎች ቁጥር 122 ደርሷል። ወደ ጋዛ የሚገቡ የእርዳታ አቅርቦቶችን በሙሉ የምትቆጣጠረው እስራኤል ወደ ግዛቱ የሚገቡ እርዳታዎች ላይ ምንም አይነት ገደብ እንደሌለ በመግለጽ ለየትኛውም የምግብ እጥረት ሐማስን ተጠያቂ ታደርጋለች። እስራኤል ሰኔ ላይ በኢራን የኒውክሌር ተቋማት ላይ ጥቃት ከፈጸመች ወዲህ ለመጀመሪያ ጊዜ የኢራን ዲፕሎማቶች የኒውክሌር ንግግር ለማድረግ ከዩናይትድ ኪንግደም፣ ከጀርመንና ከፈረንሳይ አቻቸው ጋር ተገናኙ። ቀናት ጦርነት ያስነሳውና አሜሪካ በርካታ የኢራን የኒውክሌር ጣቢያዎች ላይ የቦምብ ጥቃት እንድትፈጽም ያደረገው የእስራኤል ጥቃት መከሰቱን ተከትሎ አሜሪካና ኢራን ሲያደርጉት የነበረው የኒውክሌር ድርድር በድንገት ተቋርጦ ነበር። E3 በመባል የሚታወቀው በድርድሩ ላይ የተሳተፉት ሶስቱ የአውሮፓ ሀያላን ሀገራት አሁን በተጀመረው የኒውክሌር ድርድር ላይ እስከ ነሐሴ ወር መጨረሻ ድረስ ምንም መሻሻል የማይታይ ከሆነ በኢራን ላይ እንደገና ማዕቀብ እንደሚጥሉ አስጠንቅቀዋል። የኢራኑ የውጭ ጉዳይ ሚኒስትር ዴኤታ ካዚም ጋሪባባዲ ከባድ፣ ግልጽ እና ዝርዝር ውይይት ማድረጋቸውን እንዲሁም ምክክሩን ለመቀጠል መስማማታቸውን ተናግረዋል። ሚኒስትር ዴኤታው በዚህ ሳምንት መጀመሪያ ላይ በኢራን ላይ ማዕቀብ መጣል የሚለው ሀሳብ መቀስቀስ ሙሉ በሙሉ ህገወጥ እንደሆነ ተናግረው ነበር። ከዚህ ቀደም በኢራን የኒውክሌር ፕሮግራም ላይ ተጥሎ የነበረው ማዕቀብ የተነሳው በ2015 ቴሄራን ከአሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ሩሲያ እና ጀርመን ጋር የኒውክሌር ስምምነት ከፈጸመች በኋላ ነበር። ይሁን እንጂ ኢራን የኒውክሌር መሳሪያ ለማምረት ጥረት እያደረገች ነው መባሉን ተከትሎ ለዓመታት የዘለቀ ውጥረት ተፈጥሮ ቆይቷል። ኢራን የኒውክሌር መሳሪያ ለማምረት ጥረት እያደረገች ነው መባሉን ተከትሎ ለዓመታት የዘለቀ ውጥረት ተፈጥሮ ቆይቷል። በሀገር ውስጥ ተመልካቾች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት የሚከበረው ዓመታዊ የቅዱስ ገብርኤል በዓል በሰላም ተከብሮ ውሏል ሲል ኮማንድ ፖስቱ አስታወቀ። የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥ እና የኮማንድ ፖስቱ ሰብሳቢ ረዳት ኮሚሽነር ናስር መሐመድ በዓሉ ያለምንም እንከን በስኬት መጠናቀቁን ተናግረዋል። ህዝቡን ያሳተፈ የቅድመ ዝግጅት ስራ መከናወኑንና የጸጥታ ኃይሉ ከማህበረሰቡ ጋር በመተባበር የሰራው ስራ ለበዓሉ በስኬት መጠናቀቅ ጉልህ አስተዋጽኦ አድርጓል ነው ያሉት። በንግስ በዓሉ ላይ የትራፊክ አደጋን ጨምሮ ምንም አይነት ያጋጠመ ችግር እንዳልነበረ ጠቁሟል። በቁልቢ ደብረ ኃይል ቅዱስ ገብርኤል የተከበረው የገብርኤል ዓመታዊ የንግስ በዓል ላይ የእምነቱ ተከታዮች፣ የሃይማኖት አባቶች፣ ቱሪስቶችና በርካታ እንግዶች ታድመዋል። ከዚሁ ጋር በተያያዘ ተመልካቾች፣ በሐዋሳ የቅዱስ ገብርኤል ንግስ በተቋቋመ ጊዜያዊ ችሎት አንድ ግለሰብ በ3 ዓመት እስራት ተቀጣ። ግለሰቡ ዛሬ ማለዳ ስልክ ነጥቆ ሊያመልጥ ሲል በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ኃላፊ ኢንስፔክተር ሽመልስ ብሩ ለፋና ሚዲያ ኮርፖሬት ተናግረዋል። ግለሰቡ ዛሬ ማለዳ ስልክ ነጥቆ ሊያመልጥ ሲል በቁጥጥር ስር መዋሉን የሐዋሳ ከተማ ፖሊስ መምሪያ የወንጀልና ትራፊክ አደጋ ኃላፊ ኢንስፔክተር ሽመልስ ብሩ ለፋና ሚዲያ ኮርፖሬት ተናግረዋል።
ለሰዓቱ ብታደምጡ ይበጃል ያልኳቸው አጫጭር መረጃዎች እነኝን ይመስሉ ነበረ። ተመልካቾች፣ አዳዲስ መረጃዎች እንዲደርሷችሁ የ YouTube ቻናሌን subscribe እያደረጋችሁ ለወዳጅ ዘመዶ ያጋሩ። በያላችሁበት የዓለም ዳር ሰላምን ተመኘሁላችሁ።